ሰላም ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። የአማርኛ ፊደልን በዚህ መልኩ በቀላሉ ልንይዝበት የምንችል መንገድ በዚህ መልኩ ይዤላችሁ መጥቻለሁ ማለት ነው። እንግዲህ እንደምትመለከቱት የአማርኛ ፊደሎች እነዚህ በዚህ መልኩ ያመጣኋቸው ማለት ነው። አብዛኛውን ጊዜ በቃ ሊያመሳስላቸው የሚችልን ነገር ስላላቸው ነው ማለት ነው። ከ33ቱ ቃላት መርጬ በእነዚህ በተመሳሳይ እግር ያላቸውን ፊደሎች ለእናንተ ያቀረብኩላችሁ ማለት ነው። እንግዲህ እንደምትመለከቱት በዚህ መልኩ እያነበብን ሙሉ በሙሉ እናያለን ማለት ነው። ተከታተሉኝ። እሺ እንደተለመደው አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ጀምሩት ማለት ነው። አሁን ወደ ቪዲዮ እንግባ። እንግዲህ እንደምትመለከቱት በዚህ መልኩ ያመጣሁላችሁ ፊደሎች እነዚህ ተመሳሳይ እግር ያላቸው ወይም ባለ ሁለት እግር ይባላሉ ማለት ነው። እንደምትመለከቱት ከዚህ ከስር ስናያቸው ሁሎችም ሁለት ሁለት እግር አላቸው ማለት ነው። እነዚህ ሁለት እግር ያላቸውን ፊደሎች በዚህ መልኩ እያነበብን እናያለን ማለት ነው። እሺ አሁን ሁለት እግር ያላቸው ወይም ባለ ሁለት እግር ተብለው የሚታወቁት የፊደል አይነቶች እነዚህ ናቸው ማለት ነው። እንግዲህ እነዚህ ከሌሎቹ ምንድነው የሚለያቸው? አብዛኛውን ጊዜ ቅርጻቸው እንዲሁም አጻጻፋቸው፣ ድምፃቸው በተለያየ ቁጥር ቅርጻቸው ይለያያል ማለት ነው። ለምሳሌ አሁን አንዱ ከአንዱ ጋር እንዴት ይመሳሰላል፣ ይሄኛው ከዚህኛው ጋር በምን ይመሳሰላል የሚሉትን አብረን እናያለን ማለት ነው። እንግዲህ እነዚህ ባለ ሁለት እግር የተባሉ ፊደሎች አብዛኛውን ጊዜ common የሆነ ቅርጽ አላቸው ማለት ነው። ለምሳሌ ሁለተኛ ድምፁን ስናየው ከጎን ከጎኑ ቅጥያ ነገር አለው ማለት ነው። በዚህ መልኩ ቅጥያ ቅጥያ ነገር አለው ማለት ነው። ሶስተኛውን ስንሄድም ልክ ከዚህ ከእግራቸው ትንሽ ወደ ቀኝ በኩል ሸፍ ሸፍፍ ያሉ ናቸው ማለት ነው። ሶስተኛ ድምጾች። አራተኛው ስንሄድ ደግሞ አራተኛው ደግሞ በስተግራ በኩል እግራቸው በተመሳሳይ አቅጣጫ እግራቸው አጠር አጠር ያለ ነው ማለት ነው። እንደምትመለከቱት እግራቸው አጠር አጠር ያለ ነው ማለት ነው። ሁሎችም በዚህ መልኩ ይመሳሰላሉ ማለት ነው። ወደ አምስተኛ ድምጽ እንሄድና አምስተኛ ደግሞ ልክ እግራቸው ላይ በስተቀኝ በኩል ቀለበት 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 ነገር አላቸው ማለት ነው። እንደምትመለከቱት ቀለበት ቀለበት ነገር አላቸው። በዚህ መልኩ ከአንደኛው ድምጽ እስከ አምስተኛው ድምጽ ተመሳሳይ ናቸው ማለት ነው። እንዲሁም ስድስተኞች ምንም common የሚያደርጋቸው ነገር የለም። ስድስተኛ ድምጾች የተለያዩ ናቸው ማለት ነው። ሰባተኛ ደግሞ ሁሎችም ተመሳሳይ ናቸው ማለት ነው። እንደተለመደው በስተ ቀኝ በኩል ነው እግራቸው እያጠረ የሚመጣው ማለት ነው። ከለውጭ ማለት ነው። ለ የተለያየች ናት የለ ቅርጽ ከውጭ ነው ቀለበቷ እዚህ ጋር የሚደረግ ማለት ነው። ሌሎች ግን ሰባተኞች ሁሎችም በስተቀኝ በኩል እግራቸው ያጠረ ያጠረ ነው ማለት ነው። አራተኞች ደግሞ በስተግራ በኩል ያጥራል ማለት ነው። እንግዲህ ይሄን ካልን አሁን እያነበብን እናያለን ማለት ነው። እንግዲህ ይሄኛውን እንዴት ነው አሁን የምንይዘው? በቀላሉ ልንይዘው የምንችል በመጀመሪያ የአንደኛን ድምጽ መያዝ ይኖርብናል ማለት ነው። የአንደኛን ድምጽ ከያዝን በኋላ ነው ማለት ነው። እነዚህ ባለ ሁለት እግሮች ተመሳሳይ ቅርጽ ስላላቸው ተመሳሳይ ቅጥያ ወይም የእግር አጣራ ስላላቸው በዚህ በመጀመሪያዎች ማወቅ እንችላለን ማለት ነው። እሺ አሁን እያነበብን እናያለን ማለት ነው። ከበጀምረን እያነበብን እናያለን ማለት ነው። እሺ አሁን ቀጥታ ወደ ምንባብ እንግባ። እሺ በ ቡ ቢ ባ ቤ ብ ቦ። እሺ እንድገማት። በ ቡ ቢ ባ ቤ ብ ቦ ብለን በዚህ መልኩ እናነባቸዋለን ማለት ነው። እሺ፣ አሁን ደግሞ ወደ ለ እንሄዳለን። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። እንድገማት። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በዚህ መልኩ ካነበብን በኋላ ወደ ሰ እንሄዳለን ማለት ነው። የሰም ልክ ቅጥያቸው ከእግራቸው ሸፍፍ ማለታቸው፣ እግራቸውን ማጠራቸውና ቀለበት መኖራቸው ሁሎችም ቁልቁል መስመር ተመሳሳይ ናቸው ማለት ነው። አሁን ሰ እናነባለን። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እንድገማት። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። እሺ፣ ወደ ሸ እንሄዳለን። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። እሺ፣ እንድገማት። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። በዚህ መልኩ ሌሎችንም እያነበብን እናያለን ማለት ነው። አሁን ደግሞ ወደ ከ እንሄዳለን ማለት ነው። አሁን ከ ጀምረን እናነባለን። እሺ፣ ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እንድገማት። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ። እሺ፣ አሁን ደግሞ ዘ እናነባለን ማለት ነው። ከዘ ጀምረን እናንብ። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። እሺ፣ እንድገማት። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። በዚህ መልኩ ካነበብን በኋላ ወደ ደ እንሄዳለን። አሁን ደግሞ ደን እናነብ ማለት ነው። እሺ፣ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ እንድገማት። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እሺ፣ ወደ ጀ። ይሄኛው ደግሞ ጀ ነው ማለት ነው። ከደ የሚለየው አናቱ ላይ ይሄኛው ይጨመርበታል ማለት ነው። ሌላ ቅጥያ ከአናቱ ላይ ይጨመራል። ከዛ ውጭ አጻጻፉ ቅጥያው እንዲሁም ቅጥያው ድምፁ ሲለያይ እንዴት ቅጥያው እንደሚለያይ ተመሳሳይ ናቸው ማለት ነው። ከአናቱ ላይ ብቻ ስለተቀጠለ ነው እንጂ ደ መምሰል ይችላል ማለት ነው። ስለዚህ ደን በቀላሉ የምናውቅ ከሆነ ጀን ለማስታወስ በቀላል መንገድ ከአናቱ ላይ ቅጥያ አለው ብለን በማሰብ በቀላሉ መያዝ እንችላለን ማለት ነው። አሁን እናንብበው።
ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እሺ እንድገማት። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። በዚህ መልኩ እያነበብን እናያለን ማለት ነው። አሁን ደግሞ ጰ ላይ እንሄዳለን ማለት ነው። እሺ ይሄ ደግሞ ጰ ብለን እናነባዋለን። እሺ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ እንድገማት። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ ቀጥሎ ደግሞ ጸ ብለን እናነባዋለን ማለት ነው። እሺ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ እንደምትመለከቱት ይሄኛው ጸ ማለት ነው። ጰና ጸ የሚያለያያቸው ነገር ከጭንቅላታቸው ላይ ያለው ቅጥያ ነው ማለት ነው። የጰ ከጭንቅላቱ ላይ ቅጥያ ያለው ማለት ነው። እሺ ሌላው ግን ተመሳሳይ ነው ማለት ነው። አጻጻፉ እንዴት ሁለተኛ ድምጽ ቅጥያ እንዴት እንጨምራለን፣ ሶስተኛ እንዴት እንጨምራለን፣ አራተኛ ደግሞ እንደምትመለከቱት በዚህ በኩል አጣራ ነው ማለት ነው። የሚያመሳስላቸው ነገር አለ ማለት ነው። ከአናታቸው ላይ ቅጥያ በመኖሩ ብቻ ይለያሉ ማለት ነው። ሌሎቹ ሁላቸውም ተመሳሳይ ናቸው። የጰና የጸ ማለት ነው። አሁን ከላይ ጀምረን እንዴት ተመሳሳይ እግሮች ባለ ሁለት እግሮች ተመሳሳይ የሆነ ቅጥያ ይኖራቸዋል የሚለውን እናያለን ማለት ነው። እሺ እንግዲህ እንደምትመለከቱት በዚህ መልኩ እናያቸውና በዚህ መልኩ እናያቸውና እንግዲህ ከአንደኛው ድምጽ ስንጀምር አንደኛው ድምጽ ይህን ይመስላል ማለት ነው። ይሄ በቀይ ያከበቡበትን ይህን ይመስላል ማለት ነው። ይህን ይመስላል። እንግዲህ አንደኛ ድምጽ ይህን ይመስላል ማለት ነው። በመጀመሪያ አንደኛን ድምጽ መያዝ ይኖርብናል ማለት ነው። ሌሎችን በቀላሉ ለማወቅ አንደኛን ድምጽ መያዝ ይኖርብናል ማለት ነው። ከዛ ሌሎችን ደግሞ በቀላሉ ማወቅ እንችላለን ማለት ነው። እሺ አንደኛ ድምጽ የበ እስከ ጸ ያለውን መጀመሪያ መያዝ ይኖርብናል ማለት ነው። ከዛ በኋላ ሌሎችን በቀላሉ ማወቅ እንችላለን ማለት ነው። ለምሳሌ የመጀመሪያውን ድምጽ ቁልቁል በማንበብ በዚህ መልኩ እንይዘዋለን ማለት ነው። ለምሳሌ በ፣ ቡ ብለን ወደዚህ ካነበብን በኋላ አሁን ቁልቁል ልናነብ ነው ማለት ነው። በ፣ ለ፣ ሰ፣ ሸ፣ ከ፣ ዘ፣ ደ፣ ጀ፣ ጰ፣ ጸ። እንግዲህ እነዚህ የመጀመሪያ ድምጾች ናቸው። እነዚህን መያዝ ይኖርብናል ሌሎችን በቀላሉ እንድናውቅ ማለት ነው። እነዚህን እንይዛለን የመጀመሪያ ድምፃቸውን። እንግዲህ እነዚህን የመጀመሪያ ድምፃቸውን ከያዝን በኋላ እንዴት ነው በቀላሉ ማወቅ የምንችለው? ከመጀመሪያ ድምፃቸው ላይ ከጎን ከጎናቸው ትንሽ ከጎናቸው ቅጥያ ቅጥያ አላቸው ብለን እናስባለን ማለት ነው። በቀላሉ ለማስታወስ የመጀመሪያቸውን ከያዝን ሁለተኛ ድምፃቸው ከጎናቸው ቅጥያ ቅጥያ ነገር አላቸው። እንደምትመለከቱት ቡ ከጎኑ ቅጥያ አለው።
ሉ ከጎኑ ቅጥያ አለው። ሱ ከጎኑ ቅጥያ አለው። ሹ፣ ኩ፣ ዙ፣ ዱ፣ ጁ፣ ጱ፣ ጹ። እንግዲህ እነዚህ ሁለተኛ ድምጽ ናቸው። ከመጀመሪያው የፊደል አይነት ላይ ከጎኑ መቀጠል ነው ማለት ነው። በቀላሉ እንደዚህ ቅጥያ አለው ብለን ብናስብ በቀላሉ ልናስታውሰው እንችላለን ማለት ነው። በዚህ መልኩ በቀላሉ መያዝ እንችላለን ማለት ነው። አሁን ወደ ሶስተኛ ድምጽ እንግባና ሶስተኛ ድምጽ ከዚህ ጋር ነው ማለት ነው። ሶስተኛ ድምጽ ምክንያቱም ቁልቁል እያነበብናቸው ነው። ድምጽ ደግሞ አንደኛ፣ ሁለተኛ፣ ሶስተኛ ብለን በዚህ መልኩ ነው የምናነብ ማለት ነው። አሁን ሶስተኛ ድምጽ ላይ ነን። ሶስተኛን ድምጽ በቀላሉ እንዴት መያዝ እንደምንችል እናያለን ማለት ነው። እሺ፣ እንግዲህ ሶስተኛ ድምጽም ልክ ሁላቸውም ተመሳሳይ የሆነ ቅጥያ ያላቸው ማለት ነው። ከእግራቸው ላይ የሆነ ሸፍ ሸፍ ያሉ ቅጥያ ያላቸው ማለት ነው። ስለዚህ የመጀመሪያው ድምጽ ላይ የምንጨምረው ምንድነው? ይችን ቅጥያ ቅጥያዋን ብቻ የምንጨምር ማለት ነው። ቅጥያ ቅጥያዋን በዚህ መልኩ እንጨምራለን። እነዚህ ባለ ሁለት እግር የተባሉ ፊደሎች በቀላሉ በዚህ መያዝ እንችላለን ማለት ነው። አሁን እናንባቸው። ቢ፣ ሊ፣ ሲ፣ ሺ፣ ኪ፣ ዚ፣ ዲ፣ ጂ፣ ጲ፣ ጺ ብለን በዚህ መልኩ እንይዛቸዋለን ማለት ነው። በቀላሉ ከመጀመሪያው ድምጽ ላይ የጨመርነው ምንድነው? ከዚች ከእግራቸው ሸፈፍ ሸፈፍ እያደረግን መቀጠል ነው ማለት ነው። ስለዚህ ሶስተኛው ደግሞ እግሩ ሸፈፍ ሸፈፍ ያለ ነው ማለት ነው። እነዚህ ባለ ሁለት እግር የተባሉ ፊደሎች አብዛኛው common የሆነ ቅርጽ አላቸው ማለት ነው። Common የሆነ ቅጥያ አላቸው። ስለዚህ በቀላሉ በዚህ መልኩ እናስታውሳለን ማለት ነው። አሁን ደግሞ ወደ አራተኛ ድምጽ እንሄዳለን፣ እናነባለን ማለት ነው። እሺ፣ አራተኛ ድምጽ ደግሞ በዚህ መልኩ እናያቸው። አራተኛ ድምጽ በዚህ መልኩ እናያቸዋለን። እሺ፣ አራተኛ ደግሞ የሚያመሳስላቸው ምንድነው? በአንድ በኩል ወይም በስተግራ በኩል እግራቸው አጠር አጠር ያለ ነው ማለት ነው። ስለዚህ እናነባቸዋለን። ባ፣ ላ፣ ሳ፣ ሻ፣ ካ፣ ዛ፣ ዳ፣ ጃ፣ ጳ፣ ጻ ብለን እናነባቸዋለን። እነዚህን እንግዲህ ከመደበኛው ድምጽ ወይም ከመጀመሪያው ድምጽ ቅርጽ ማለት ነው የሚለያዩ በምንድን ነው? እግራቸው አጭር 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 በመሆኑ ይለያሉ ማለት ነው። ስለዚህ እነዚህን ባለ ሁለት እግር የተባሉ ፊደሎች ከመጀመሪያው ድምጽ የምንለያያቸው በእግራቸውን በማሳጠር ነው ማለት ነው። አራተኛ ድምጾች እግራቸው በስተግራ በኩል አጭር አጭር ይሆናል ማለት ነው። ሁሎችም አጭር አጭር ናቸው ማለት ነው። በዚህ መልኩ እናስታውሳቸዋለን ማለት ነው። ሌላኛው አምስተኛ ድምጽ። አምስተኛ ድምጽ እነዚህም ልክ ተመሳሳይ የሆነ ቅጥያ ወይም ቀለበት ቀለበት ነገር አላቸው። እነዚህ አምስተኛ ድምጾች በስተቀኝ በኩል ሁሎችም ቀለበት ቀለበት አላቸው ማለት ነው። በዚህ መልኩ በቀላሉ በዚህ እንይዛቸዋለን ማለት ነው። ቀለበት ቀለበት አላቸው ብለን አምስተኛ ድምጾችን እንይዛቸዋለን። እሺ፣ አሁን እናንብባቸው። ቤ፣ ሌ፣ ሴ፣ ሼ፣ ኬ፣ ዜ፣ ዴ፣ ጄ፣ ጴ፣ ጼ ብለን አምስተኛ ድምጾችን በዚህ መልኩ እናነባቸዋለን ማለት ነው። እሺ፣ አሁን ደግሞ ወደ ስድስተኛ ድምጽ እንሄድ።
ስድስተኛ ድምጾች ያው ተመሳሳይ ነገር የላቸውም፣ የሚያመሳስላቸው ነገር የላቸውም። ስድስተኛ ድምጾችን በራሳቸው ነው የምንይዛቸው ማለት ነው። አሁን እናንብባቸው። ብ በስተቀኝ በኩል በስተግራ በኩል ነው ማለት ነው። እዚህ ቅጥያ ያለው። ል ደግሞ ከውስጥ ቁልፍ ነገር አላት። ከውስጥ ቀለበቷ በስተውስጥ ነው ማለት ነው። በስተግራ በኩል ካለው እግሯ ላይ በስተውስጥ ቀለበት ይኖራታል ማለት ነው። እሺ ቀጥሎ ደግሞ ስ ነው ማለት ነው። ስ ደግሞ ከመጀመሪያው የሚለየው በምንድን ነው? አናቱ ከዚህ ከአናቱ ላይ ትንሽ ወደ ግራ በኩል ጠመም ያለ ነው። እሽም ልክ እንደዛው ነው። ከዛ ክ ደግሞ ከዚህ በኩል ዝግዛግ ነገር አለው ማለት ነው። በስተግራ በኩል ካለው እግሩ ዝግዛግ አለው። ዝ ደግሞ እንደ እግሩ እዚህ ጋር ወደ ግራ በኩል ትንሽ ካናቱ ረዘም ይላል ማለት ነው። ድ ደግሞ ከግንባሩ ላይ ትንሽዬ ቅጥል እናደርግለታለን። ጅም ልክ እንደዛው ነው። ጵም እንደሱ ልክ እንደዛው ነው። ጽም እንደዛው ነው። እንግዲህ ከስድስተኛ ድምጾች ላይ ተመሳሳይ የሆነ ቅጥያ ያላቸው ድ፣ ጅ፣ ጵ እና ጽ ናቸው ማለት ነው። ሌሎቹ ግን የራሳቸውን ቅጥያ ነው ማለት ነው። ስለዚህ ስድስተኞች ተመሳሳይነት አይኖራቸውም፣ በራሳቸው እንይዛቸዋለን ማለት ነው። እነዚህ ፊደሎች እነዚህ ባለ ሁለት እግር ፊደል የተባሉት ስድስተኛ ድምጽ ብቻ ነው ማለት ነው የተለያየ። ሌሎቹ ግን አቀጣጥላቸው ተመሳሳይ ናቸው ማለት ነው። ስለዚህ በዚህ መልኩ በቀላሉ እንይዛቸዋለን። ሌላው ደግሞ የመጨረሻውን ማለት ነው። የመጨረሻውን እናንብበው። እንደምትመለከቱት የመጨረሻውም ተመሳሳይ የሆነ ቅርጽ አለው ማለት ነው። ለምሳሌ ከቦን ጀምርና ሎ የተለየ ቅርጽ አላት ብለናል። ሎ ከስድስተኛ ድምጿ የተለየ ቅርጽ ነው ማለት ነው። እንደምትመለከቱት ወደ ውጭ ወጣ አድርገን ቀለበት ነገር እናደርግላታለን። ሌሎቹ ተመሳሳይነት ስላላቸው እናንብባቸው። እሺ ቦ፣ ሎ፣ ሶ፣ ሾ፣ ኮ፣ ዞ፣ ዶ፣ ጆ፣ ጶ፣ ጾ። እንግዲህ ሌሎቹ ምን አላቸው? በስተቀኝ በኩል እግራቸው እያጠረ እያጠረ ይሄዳል ማለት ነው። ሁሎችም በስተቀኝ በኩል እግራቸው አጫጭር ነው ማለት ነው። ስለዚህ በዚህ እንይዛቸዋለን ማለት ነው። እግራቸው አጠር አጠር ያለ ስለሆነ እግራቸው አጭር ብለን በዚህ መልኩ በቀላሉ እንይዛቸዋለን ማለት ነው። እንግዲህ ፊደላትን በዚህ መልኩ በቀላሉ መያዝ እንችላለን ማለት ነው። ምንም የሚያስቸግር ነገር የለውም ማለት ነው። እንደዛ አድርገን እናነባለን። ግን እነዚህ በድምጽ ቅርጻቸውን ስንይዝ ግን መጀመሪያ እንደተባባልነው አንደኛን ድምጽ መያዝ አለብን ማለት ነው። አንደኛን ከያዝን ሌላውን በቀላሉ ማስታወስና ማንበብ እንችላለን ማለት ነው። እሺ ለዛሬ በዚህ መልኩ አዘጋጅቼላችኋለሁ ማለት ነው። ለሚቀጥለው ቪዲዮ እስከምንገናኝ ቻው፣ መልካም ሁኑ። Bye።